ሶሎዳ ሚዲያ ኔትወርክ። ሶሎዳ በትግራይ ክልል የአድዋን ከተማ ቁልቁል የሚመለከት ተራራ መጠሪያ ስም ነው። ከመላው ኢትዮጵያ የተሰባሰቡ ጀግኖች አባቶቻችን ልዩነታቸውን ትተው ለዳር ድንበራቸው ክብር የተዋደቁበት፣ የአድዋ ድል ብስራት የተሰማበት፣ አረንጓዴ፣ ቢጫና ቀዩ ባንዲራችን በከፍታ የተውለበለበበት፣ የጥቁር ሕዝቦች ድል አድዋ ከሶሎዳ ተራራ። ሶሎዳ ሚዲያ።
ሰላም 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 ኢትዮጵያውያኖች፣ እንደምን አላችሁልኝ? ይህ ሶሎዳ ሚዲያ ነው። ሶሎዳ ሚዲያ በትላንትናው ዕለት በሰበር ዜና መፈንቅለ መንግስት ያደረጉትን የህወሀት ወታደራዊ አመራር መግለጫ አቅርባ ነበር። ዛሬ ደግሞ በተጻራሪ ወገን ሆነው ይህንን የሚቃወሙ ወታደራዊ ከፍተኛ አመራሮች ያወጡትን የአቋም መግለጫ ወደ እናንተ ይዤ ቀርቤያለሁ። ሙሉ መግለጫው ከትግርኛ ወደ አማርኛ እንደሚከተለው መልሰነዋል። ይህ አቋም እንግዲህ በስም ዝርዝራቸውም በፎቶዎችም ይታያሉ። ይህን የተቃወሙ እንደሚከተለው ደግሞ እናቀርባቸዋለን። ከእናንተ የሚጠበቀው like እና share፣ subscribe ማድረግ ብቻ ነው። የተለየ አቋም ያላቸው ብዙ የሰራዊት አመራሮች የሰጡት ወቅታዊ መግለጫ ህዝባችንና ሰራዊታችን ያልክ ልትተባበርበት የሚገባ ብሔራዊ ጉዳይ ነው ይሉታል። እኛ በዚህ ሳምንት በተካሄደው የትግራይ ሰራዊት የላይኛው አመራሮች ስንሳተፍበት የነበረው ስብሰባ በሰራዊቱ ላይ ያነጣጠለው የጓዶቻችን አደገኛ አቋም በመቃወም የራሳችን አቋም በመያዝና በመግለጽ የተገደድን ታጋዮች ስላሳደገንና ስላታገለን ህዝባችን፣ እንደዚሁም በጓዶቻችን ደም እየበራ ስለሚኖረው ብሔራዊ ክብራችን ስንል ሀገራችን ትግራይ በመንጋ ሰራዊት ስትወረር ከየነበርንበት ምድብ ስራና ግላዊ ህይወታችን ያለምንም ቅድመ ሁኔታ ተነስተን ወደ ትግራይ መሬታችን በመግባት ባለው በለባሙ ህዝባችን መካከል በመግባትና በመታገል ለመብቱና ለክብሩ ቅንጣት በማይደራደረው ህዝባችን መስዋዕትነት እየከፈልን ድል እየተጎናጸፍን እስከዚህ ሰዓት ድረስ እየታገልን ያታገልን የህዝብ ልጆች ነን። ምንም እንኳ ትግላችን ያልተደመደመና አሁንም በመመከት ያለ ሲሆን ትግራይ ይህ ነው የሚባል የሚመክት ሰራዊት ካልነበራት ላይ ተነስተን ከታላላቅ ኃይሎች ጋር ገጥመን ዓለምን ያስደነቀ መመከት አድርገን እና እያደረግን እንገኛለን። በዚህ መራራ ወቅት ህዝባችን መስመራችን እንዳይዳከም ልጆቹን ሆዳችን እንዳይራብ ስንቃችን መመከታችን እንዳይደለድም ደግሞ ትጥቅ ሰጥቶ ታግሎና አስታግሎ ቀድሞውንም የህዝባችን ፍላጎት በማንኛውም የሰላም ጥላ ውስጥ እንድናብር እየመረረ ቢሆንም ለህዝባችን ጥቅም ሲባል የተቀበልነውን የፕሪቶሪያ ውል ደረስን። የትግራይ የላይኛው የሰራዊቱ አመራሮች የምንመራው ጀግና ሰራዊት ከባድ መስዋዕትነት የከፈለ ከፕሪቶሪያ በኋላ አልተመቸውም። ዋናው ቀንደኛው ምክንያት ይህ የታገለ ህዝብ ስላልተመቸው ነው። ስላልተመቸው ብቻ ሳይሆን በየዕለቱ ወደ ባሰ አንገት መድፋትና ብሔራዊ ችግር እየገባ ስለሚመለከት ነው። የዚህ ምክንያት ደግሞ የውጭ ጣልቃ ገብነት ቢኖረንም በውስጥ የተፈጠረው ፖለቲካዊ አዙሪትና ግርግር መሆኑ ሲረዳ ትግሉ እንደባከነ ይሰማዋል። የጓዶቹ ደም በከንቱ እንደፈሰሰ ይሰማዋል። ህዝቡ አደራ ብሎ የሰጠው ብሔራዊ ኃላፊነት እንደጠፋ ይቆጥረዋል። በዚህና በሌሎች ጉዳዮች ሰራዊቱ ከፕሪቶሪያ ስምምነት በኋላ አልተመቸውም። በዚህ ሳምንት ከጥር 10 2017 ጀምሮ እስከ ጥር 14 በተካሄደው የላይኞቹ የሰራዊቱ አመራር ስብሰባ የተሳተፍነው ተቋሙን የወጣንበትን አቋም ይፋ የምናደርገው የላይኞቹ የሰራዊቱ አመራሮች ዋና የዓላማችን ግብ የህዝባችን ዋስትና፣ የሰራዊታችን ህልውና እንዲኖረው ለማገዝና ብቻ ነው። በዚህ መሰረት የላይኛው አመራሮች ከነበረው ከ200 ተሳታፊ የአርሚ መሪዎች የጨመረ 25 አካባቢ የመሪዎች አባል በተቃውሞ አጀንዳ ላይ አትኩረን የሚከተለውን ሰባት ነጥቦች የአቋም መግለጫ አውጥተናል። አንደኛ፣ ከህዝባችን በላይ የሚሆን ጥቅም እንዲኖረን፣ ከተሰዉት በላይ የሚሆን ህልውና እንዲኖረን የማንፈልግ፣ በዚህ ውሳኔ እስከ መጨረሻው የምንዋደቅ ታጋዮች በእጃችን እልፍ ተቀጣጣይ ህዝባዊ ጥያቄ እያለ የአንድ ቡድን መዳን በዚህና በዚያ ያሉት ቡድኖችን እንደ አጀንዳ መዘህ ውይይት ማድረግ ከሰራዊቱ ተልዕኮና ዓላማ የወጣ ወንጀል ስለሆነ አጥብቀን እንቃወማለን። ሁለት፣ እኛ የሰራዊት አመራሮች ሆነ መላ ሰራዊቱ በህወሓት መካከል የተፈጠረው ውስጣዊ ግጭት የማይመለከተን የፖለቲከኞች ጉዳይ እያለ በውይይታችን የቀረበው የዛ ጉባኤ አካሂጃለሁ የሚለው ህወሓት እንደ ሰራዊት እንደ አካል አንቀበለውም የሚል በአብላጫ ድምፅ የተወሰነ ውሳኔ በህግ ሆነ በሞራል ተቀባይነት የሌለውና የማይሰራ በመሆኑ ሰራዊቱን የሚበትንና የህዝባችን ተጋላጭነት የሚጨምር አደገኛ አቋም በመሆኑ ይቅርታ እንዲሉና እንዲጠየቁ ጥሪ እናደርጋለን። ሶስተኛ፣ አብዛኛው ነባር ሰራዊታችን የላይኛው አመራርና ሰራዊቱ ቀደም ብሎ የህወሓት ሰራዊት በመኖሩ እኛም ዋጋ የከፈልንበት፣ የታገልንበት፣ የመሰረትነውና ያሳደግነው ድርጅት ህወሓት በመሆኑ እንደ ድርጅት እንዲበተንና እንዲጠፋ የማንፈልግ እንኳን ብንሆን ልናግዘው የምንችለው በግልጽ ከሰራዊቱ ተሰናብተን በሲቪል ትግል እንጂ ጠመንጃ ይዘህ የሚደረግ የፖለቲካ ትግል ስላልሆነ ከታሪክ ተጠያቂነትና ከትውልዶች ዕዳ ነፃ እንድንወጣ በዚህ የጨዋታ ቦታ እንደማንሳተፍና ሌሎች ጓዶቻችንም ወደ ልባቸው እንዲመለሱ ጥሪ እናስተላልፋለን። አራተኛ፣ ተግባብተን ተስማምተን የመሰረትነው የትግራይ ጊዜያዊ አስተዳደር መንግስት በሰራውና በፕሮግራሙ በሚመለከተን እንደ ሰራዊት ብቻ የምንሳተፍና የምንገመግመው የምንችል ብንሆንም ከተልዕኳችን ውጪ የጊዜያዊ አስተዳደር ፕሬዚዳንት መቀየርና ጠላት ነው ወደሚል ፍረጃ ጀምሮ ሰራዊት ሆነ የሚደረግ የፖለቲካ እንቅስቃሴ ተቋም የሳተ በመሆኑ አጥብቀን እንቃወማለን። አምስት፣ መከታው ባልተደመደመ ህዝቡ ጉዳዩን ሳያከናውን ሰራዊቱ ሆነ ፓርቲ የሚመስል ሰራዊት ለማነጽ የሚደረግ እንቅስቃሴ ሄዶ ሄዶ ህዝብና ሀገር የሚያጠፋ በመሆኑ እንዲቆም ጥሪ እናስተላልፋለን። የትግራይ ጊዜያዊ አስተዳደር ይበቃል የሚባል ሰልፍ በቀጣይ ሲቪክና ሲቪክ ማህበሮች እንደዚሁ በተከታታይ መድረኮች አዳክመህ ስልጣኑን እንዲያስረክብ ማድረግ የሚል በውይይታችን የተነሳ ጉዳይ የሰራዊታችን መመሪያ የሚጥስ አስቀድሞ የያዘውን አቋም ስለሆነ ያለምንም ቅድመ ሁኔታ እንዲቆምና ኃላፊነት እንዲወስድ ጥሪ እናቀርባለን። ስድስት፣ በሀገር ውስጥ ያለው ህዝባችን፣ የህወሓት አባል፣ ነባር አቅም፣ የተወናበደ ወጣት ዲያስፖራ፣ የሃይማኖት ተቋም፣ ሲቪል ማህበራት፣ የትምህርት ተቋም፣ መደበኛና መደበኛ ያልሆናችሁ ሚዲያዎች፣ በየዋህነት የሚደረጉ ይበቃናል እምቢተኝነት እንቅስቃሴ ወዘተ ይሄ በትግራይ መንግስት እንዳይኖር ሰራዊትም የፖለቲካ ፍላጎት መሳሪያ እንዲሆን የሚገፋ ስብሰባ እንዲቃወምና ለህልውናውም የሚጠቅመውን አቋም እንዲይዝ ጥሪ እናስተላልፋለን። ሰባት፣ የተከበርከው የትግራይ ህዝብ፣ የከበርከው ጀግና ታጋይ፣ የከበርከው የትግራይ ህዝብ ወዳጅ፣ ክቡራንና ክቡራት፣ መሰረታዊ ጥያቄዎች የመለሰች፣ ወደ ልማትና መልካም አስተዳደር ያቀናች፣ ዳግማዊ ህንጸት የጀመረች፣ በምርጫና ሲቪል ፖለቲካዊ ኃይል የምትመራ፣ በዘላቂ የሰላም ጎዳና የምትጓዝ ፍትህና ዲሞክራሲ ትግራይ ለማየት እስካሁን የከፈላችሁት የተከበረ ዋጋ ክቡር ቦታው እንድንሰጥ፣ ከዘላቂ ጥፋትና መዓት እንድንወጣ ባደረብን ምኞትና ፍላጎት ይህንን አቋም ለህሊናችንና ለታሪክ ተጠያቂነት ስንል አውጥተነዋል። በዚህ መሰረት ህዝቤና ሰራዊቴ ያልክ ቅን ትግራዋይ ልትቆምለት የሚገባ ብሔራዊ ጉዳይ ስለሆነ ከጎናችን እንድትሆን ጥሪ እናስተላልፋለን። የተለየ አቋም የያዝን የላይኛው የሰራዊት አመራሮች ትግራይ። ዘላለማዊ ክብርና ሞገስ ለሰማዕታት። ጥር 15 2017 መቀለ። ይህ ነው እንግዲህ በሁለተኛው ወገን የወጣው መግለጫ ይሄንን ይመስላል። እንግዲህ ተወያዩበት፣ comment ስጡበት። በቀጣይ ምን እንደሚሆኑ እንደዚህ እየተከታተልን እናቀርባለን። ሌሎች ሌሎች መረጃዎች ደግሞ ወደ ማታ ይዤላችሁ ቀርባለሁ። ስለምትከታተሉን አመሰግናለሁ። ይህ ሶሎዳ ሚዲያ ነው። ወዲ ሻምበል ነኝ ከእናንተ ጋር ቆየሁት። መልካም ጊዜ ተመኘሁላችሁ።